እኛ የሟች ወገኖች አማሮች ገዳዮቻችንን ማባበል እንዳለብን ነው ሲያስተምሩ ዋሉ ዛሬ ቀን ሙሉ። Positive ሁኑላቸው፣ አንተ እንደዚህ እንዳትል፣ በቃ እነሱ እንደፈለጋቸው ይግደሉ፣ አንተ ግን ሟች ከሆንህ፣ ተበዳይ ከሆንህ ዝቅ ብለህ በቃ ቀን እስኪወጣ የአባቴ ባሪያ ይግዛኝ የሚባለውን principle ተከተል እያሉ ነው ያሉ ነው። አንተ ገዳይ እኔ ሟች ከሆን እንዴት ነው? በተቃራኒ ነው መተሳሰብ ያለብን። አንተ በወንጀል እንደምትጠየቅ በሰራው ወንጀል ዝቅ ማለት ያለብህ አንተ ነህ እንጂ እኔ አይደለሁም። ግን እንደዚህ brainwash ሊያደርጉን ይፈልጋሉ። በእነሱ አቅምም ዛሬ ለመጣው ሞተንም ተገለንም ተጨፍጭፈንም ዝቅ ብላችሁ ነው እዚህ ቤት መናገር ያለባችሁ ነው ሲሉን የነበር ሁለቱም። ይሄኛውም አሁን የወጣው ካድሬ፣ ያኛውም የቅድሙ ካድሬ ማለት ነው። መሆን ያለበት ግን አሁን ለጊዜው ያው እየፈነጨህ ነው፣ ጉልበት ያለ ስለመሰለ ነው። እኛ ዝቅ ብለህ አስብ፣ ትገደላለህ፣ ትረግጣለህ እያልክ ነው ያለው። ግን ይሄ ጉዳይ reverse ሲያደርግ ራሱን ወደ አንተ ነው የሚመጣው። አሁን ለጊዜው ህፃናትን መግደል፣ አዛውንት ማፈናቀል፣ በቃ ጉዳዩ የማይመለከታቸውን አማሮች በያሉበት እያሳደድክ እየገደልክ ጭራሽ እንደ ስኬት አድርገህ እንዲያውም መጠህ ደግሞ እነዚህ አማሮች እኮ የሚገደሉት እዚህ ቴዲ በሚከፍተው ቤት ወይም ቲክቶክ ላይ በሚወራው ወሬ ነው አለ። Okay፣ እኛ ሳንወለድ አርባ ጉጉና በደኖ ላይ እንዴት ነበር የሚገደሉ አማሮች? ጥያቄ አለን ለእናንተ ሰዎች። በጣም ብዙ የምታውቁ ነው የሚመስለው። እኔና ቴዲ እኮ ሳንወለድ ዛሬ የምናየው ግድያ ነበረ ድሮ። እና እኔ እናቴ ማህፀን ውስጥ ሁኜ ቲክቶክ እየተጠቀምኩ ነበር እንደ አማሮች እንዲገደሉ ያደረግኩኝ። የሚያዳምጥ ሰው ራሱ እኮ ያለ አይመስላቸው እነዚህ ሰዎች። Okay፣ በእናንተ ሂሳብ የምንምጣና እኔ ስለተናገርኩኝ አማራ መገደል ካለበት እናንተስ አማራን ስለገደላችሁ ምንድን ነው መደረግ ያለበት? ወንጀል ነው ብሎናል ቴዲ ቅድም። እዚህ የህግ ባለሙያ ነኝ ያለው ሰውዬ፣ ባባ የሚባል ሰውዬ፣ ንግግራችን ራሱ እንደ ወንጀል ነው፣ ያስከስሳል፣ ያስቀጣል አለ መናገራችን። እሺ፣ አንተ የምትደግፈው መንግስት የሚፈጽመው ዘግናኝ ወንጀልስ፣ ግድያውስ፣ እሱስ ምንድን ነው የሚባለው? የህግ ባለሙያ ነኝ ብለህ እንደው በቃ ስለ ህግ ከኢየሱስ ክርስቶስ በተሻለ መንገድ ልታስተምረን ነው የምትሞክረው። እኛ በመናገራችን ወንጀለኛ ከተደረግ እናንተስ በመግደላችሁ ምንድን ነው የምትደረጉት? እንዴ የሰው ልጅ እኮ የመናገርና የማሰብ መብቱ አንተ በጻፍከው ቀዳዳ ቁራጭ ወረቀት እኮ አይወሰንም። ቴዲ ሲተኛ የሚያስበውን፣ እኔ ስተኛ የማስበውን አንተ በህግ ጽፈህ ልሰጠኝ ትፈልጋለህ? እኔ የምናገረው ነገር ሊያስገድል ይችላል እያለ እኔን ልታንገራግር ትፈልጋለህ? እንዳለ እኔን እንደዛ ካልክ አንተ ስትገድል ምን አይነት እርምጃ እንደሚወሰድ አስበው ታውቃለህ? ከዚህ በፊትም ጥያቄ ጠይቀናል። እኛ የምንናገር ሰዎች ንግግራችን ህግ ተላልፎ ወንጀል ከሆነ አንተ የምትደግፈው የ gangster ቡድን መንግስት ብለህ የምትጠራው ህግ ሲተላለፍ፣ ግድያ በንጹሐን ወገኖቻችን ላይ ሲፈጽም ምን አይነት እርምጃ እንደሚወሰድበት ለምን አትነግረንም? አንተ ፖለቲካ አይችልም አማራ ነው አይደል ያልከኝ? እሺ፣ ይሄን ጥያቄ መልስልኝ። አማራ አክቲቪስቶቹ እዚህ ቲክቶክ ላይ ህግ ይተላለፋሉ፣ hate speech ይናገራሉ አልካል። አንተም እኮ የሆነ ቡድን ይዘህ የሆነ ሀሳብ እያራመድክ ነው። የሆነ ድርጊት መሬት ላይ አውርደህ እየፈጸምክ ነው። የሆነ ወንጀል እየሰራ ነው። የአንተ ወንጀልስ አያስጠይቅም ወይ ነው የህግ ባለሙያው፣ የህግ ረቂቁ expert የተባልከው ሰውዬ ይቺ ጥያቄ ትመልስልናል? አቅም አለ ይህን ጥያቄ መመለስ ችሎታ አለ? እኛ አለን አማሮች። እኛ ይሄ አንተ የምትደግፈው gangster ቡድን አንገቱን ተይዞ ለፍርድ ይቀርባል፣ እናቀርበዋለን። አንተ እኛን አንገት ይዘህ ልታቀርብ ነው እየሰራ ያለ በመናገራችን ወይስ ምንድን ነው እየሰራ ያለው ነው? ሌላ
ቆይ እስቲ እዛ ጋር አንድ ጥያቄ ልጠይቅ። አሁን ይሄ ጉዳይ እነዚህ the so-called ምሁራን የሚባሉ ሱፍ ለብሰው ከረባት አስረው ጥግ ጥግ ይዘው የተቀመጡ ሰዎች፣ ፖለቲካውን ግን በደንብ የሚያውቁ ሰዎች እነሱ መግባት አለባቸው። በነገራችሁ ላይ ይሄ የአላዋቂዎች ፖለቲካ ነው ወይም ደግሞ የኢትዮጵያን ፖለቲካ የመሩት መሀይሞች ናቸው ብላችሁ ከተሳታፊነት ስትርቁ መሀይሞች ይመሯቸዋል። ሳትወድ በግድህ መመራት ካልፈለግ፣ በማትፈልገው ሰው፣ ከአንተ ባነሰ ሰው መመራት ካልፈለግ መተህ ተሳታፊ መሆን አለብህ። ተሳታፊ ሳትሆን እንትን አትበል። አሁን መፍትሄ ያስፈልጋል። Okay፣ አሁን ይሄ ጉዳይ ከእንቁላሏና ከጫጩቷ ማን ነው ወደሚል ነው ሊወስደን የሚችለው። Okay፣ እንደዚህ እንውሰደው። እነዚህ ሰዎች ተብላችሁ የሆነ ቦታ ተቀምጣችሁ ለዘመናት ሲበድሏችሁ፣ ሲጨፈጭፏችሁ፣ ሽርጣም እንትኖች ናችሁ እያሉ ሲናገሯችሁ ነበር ብለው ጣት እናንተ ላይ እንዲቀስር ተደርጎ የተሳለ የመታገያ አጀንዳ ነው፣ የሚያሰት ትርክት አለ። በንግግርም ይሁን በምንም ሰዎችን dehumanize የሚያደርጉ ንግግሮች ወይም ደግሞ ሰዎች መጠራት በማይፈልጉባቸው ስሞች መጥራት፣ ተመልሰን መተን የትላንቱን የትላንት ወዲያውን የትላንቱና የትላንት ወዲያው ራሱ በአግባቡ እንኳን ይተንተን ቢባል ተጠቃሚ ያልሆንኩበትን አንተ የተበደልክበትን ነገር መተን ተግባራዊ እናደርጋለን የሚሉ በፖለቲካ አዋስተው የሚናገሩ ሰዎችን ለምንድን ነው tolerate የምታደርጉት? Tolerate የማድረግ ነገር አለ። ለምንድን ነው የማትዋጓቸው? ያ አይደለም ወይ? ይኸው ዛሬም እነዚህ የምታዩቸው ሰዎች ይኸው እኛ እኮ የምንናገረው ንግግር ይኸው አሉ እኮ እየሰማችሁ አይደል ይላሉ። እና እነዚህ ሰዎች ወይ ሰርገው የገቡ ናቸው፣ እንዴት እንደገቡ አላውቅም፣ ወይ እናንተ ሰዎች ናቸው። ለምንድን ነው በግንባር ቀደምትነት እናንተ ራሳችሁ እነሱን ማትታገሏቸው?
Okay፣ ልቀጥል።
Yeah፣ ያንተ ነው።
Okay, well, እኛ እንግዲህ በስሱ ለምሳሌ አንዳንድ ነገሮችን ለመጥቀስ ያክል አንደኛው የውሸት ትርክት እንደምታውቀው ቴዲ ኢትዮጵያ Amharized ሆናለች የሚል ነገር እንሰማለን። አንተና እኔ Amharized ቃሉ ራሷ አዲስ ነው። እንግሊዝኛ ይሁን አማርኛ የሚታወቅ ነገር የለም። በእንግሊዝኛ dictionary Amharize የሚል ፈልጌ አላገኘም። አዲስ ቃላት እንኳ ራሱ ይፈበረካል። የውሸት የመሆኑ ምልክት ቃሉ ራሱ doesn't exist፣ በእኛ ቋንቋም የለም፣ በእንግሊዝኛ ቋንቋም የለም። እና እኛ አንዳንዴ ሰምተህ አስተውለኝ ከሆነ እኔ ስናገር አማራ ያልሆናችሁ ሰዎች አማራ ያደረጋችሁ አማራ የለም፣ ውሸት ነው ብለን ተናግረናል። የአማራን የሚመስል ነገር የምትጠቀሙ ከሆነ ወይም ደግሞ በባህሪያችሁ ከተላበሳችሁ በፍላጎታችሁ ነው share ያደረጋችሁት ብዬ ስናገር ታስታውስ ይሆናል ቴዲ፣ ከዛሬ 2 ወር 3 ወር አካባቢ። እኔ አብዛኞቹ የምናገራቸው ነገሮች by the way እየቸኮልኩ ብናገርም maybe የዛሬ 20 30 ዓመት ብጠይቅም ላስታውስ እችላለሁ። I believe I have really good memory በምናገረው ነገር ማለት ነው። ይሄንን እኮ እየተናገርን ነው። ግን እንዳልከው ሰርጎ ገቦች መጥተው ይሄ Ethiopianist በሚል ሽፋን አንዳንድ አማራ ያልሆኑትን ልጆች እዚህ ቲክቶክ ላይ ሲመጡ አማራ በግዴታ አማራ አድርጎሃል እያሉ ይሄ የውሸት ትርክቱን በግድ በኃይል ታስታውሳል። የሆነ ጊዜ ላይ ደሳለኝን ቹቹ የሚባል ሰውዬ አማራ ነው በግዴታ አማራ ያደረገህ ብሎ ሲከራከረው ይሄ አየህ ሰርጎ ገቦች ገብተው የውሸት ትርክቱን መጀመሪያ በወሬ ደረጃ በኋላ ጭንቅላት፣ የሰው ልጅ ጭንቅላት ያው ሶፍትዌር መጫን ማለት ነው፣ ይጭኑታል። ከዛ ያንን ወደ ጥላቻ አሳድጎ የማገናዘብ ችሎታው ዝቅ ያለ ሰው ወደ ግድያ ይቀይረዋል። ምል አሁን የማገናዘብ ችሎታ ከፍ ያለ እኮ ከሆነ ቴዲ፣ አንተ የሆነ ሰው ስላስቀየመ ሰው መግደል እኮ የለብህም። አንተ የሆነ ነገር እኔን የሚያስቀይም ስለነገርከኝ ሰው መግደል የለብኝም። ለምን? ማገናዘብ ማስተዋል የሚባል ነገር ደግሞ ሊኖረው ይገባል ጭንቅላታችን። ግን እዚህ አማራ ወንጀል ላይ የተፈጸመውን መጠው ሲያስተባብሉ ምንድን ነው የሚሉ? አማራ እኮ የሚገደለው ቲክቶክ ላይ ወይም social media ላይ የአማራ አክቲቪስት ወይም የአማራ ልጆች እየመጡ ብሔር ብሔረሰቦችን ስለሚሳደቡ ነው ይሉናል። ይሄ እኮ የማገናዘብ እኮ ችሎታቸው ዝቅ ያለ ሰዎች እኮ መሆን አለባቸው። ቴዲ፣ ሰው ስለተሳደበ አንተ የሆነ ቦታ ሄደህ ሰው መግደል አለብህ እንዴ? ዲሞክራሲ የሚባለው ነገር እኮ የምትፈልገውን ነገር የምታስበውን ነገር አንተ morally ተሰምቶ ይሄ መጥፎ ነው ይሄ ጥሩ ነው ብለህ ራስህ መለየት ነው እንጂ አለብህ። እኔ መጥፎ ነገር ስለተናገር የሆነ ሰው ያንን ሰምቶ ሄዶ ሰው መግደል አለብኝ። እንደዛ እኮ እየተደረገ ነው እኮ፣ justification እኮ እየሰጡን ያሉ። አማራ የተገደለው ቲክቶክ ላይ የአማራ ልጆች መጥፎ ነገር ስለተናገሩ ነው ይባላል። ይሄ ነገር ይሄንን የሚናገሩ ሰዎች ደግሞ መጠው እኛን ፖለቲካ መስራት አትችሉም የአማራ ልጆች ይሉናል። እሺ፣ አንድ ደቂቃ፣ አንድ ደቂቃ ልጠቀም። እኔ አሁን መጨረሻ ላይ የማስቀምጣት አንድ ነገር በጣም የታዘብኩት ቅድም ባኒ 48 ሰዓት እስር ቤት እንደቆየህ ነግረህናል። እና እኔ የመሰለኝ ባኒ ቴዲ ጋዜጠኛን የመሰለኝ ባኒ የታሰረ ሁላ አይመስለኝም። ለምን መሰለህ? እስር ቤት ገብቶ የሁለት ብሔሮችን ንግግር ነው እንጂ የነገረን፣ ሪፖርት ያቀረበልን፣ የእሱን መታሰር ግን ምክንያቱ ምን እንደሆነ አልነገረንም። ስለዚህ ባኒ የታሰርክ አይመስለኝም። ለሆነ ነገር የተላክ ካድሬ ነህ። ያው ነቅተንብሃል። ጨርሻለሁ።
Thank you። አናግራቸው በዚህ ጉዳይ ላይ ምናልባት የህግ ሰዎችም ካላችሁ መፍትሄ ወይም ደግሞ የሆነ ውይይት ማድረግ አለብን። ይሄ ትውልድ ፕሮፌሰር መስፍን ወልደማርያም የከሸፈ ትውልድ እንዳሉት፣ አይ ፕሮፌሰር መስፍን ወልደማርያም ራሳቸው የኋላ ኋላ ታሪካቸው ሲጠራ የደርግ ሰዎች እንዴ 60ዎችን ጀነራሎች ምንድን ነው ሽጉጡ በእጃችሁ አይደል ያሉት ያለው ግደሏቸው ብሎ ያስገደሉት እሳቸው ናቸው ሲሉ ሰምቻለሁ። እና ለዚህ ትውልድ ደግሞ መጥተው ኧረ ተው ይሄ አይረባም፣ ጥቅም የለውም ምናምን ብዬ መክሬያለሁ ምናምን ሲሉ ነበር። እና አስቸጋሪ ነው። የሆነ ሆኖ የምሁራኖች ካላችሁ ስድብ ፖለቲካ ሆኖ ወይም ደግሞ ሀሳብ ይሄ ንግግሮች ብሔርን ጨምሮ የብሔር ጉዳይ ራሱ ብሔር ብሔሬ እንትኔ ምናምን የሚለው ነገር frame ተበጅቶለት በጣም በጥሩ ቀለም ተቀብቶ እንዴት ፖለቲካ ይሆናል? አንገብጋቢ ነገር እያለ I don't know እየወጣችሁ የገባችሁ ስለሆነ ተዘብራርቁ።
እሺ፣ አመሰግናለሁ። አሁን የቸገረን ድቡልቡል ፖለቲካ ነው። እጅ የለው እግር የለው የሚያዝ የሚጨበጥ ምንም ነገር የለውም። አሁን ሁለት ነገር ላንሳል። ድቡልቡል ፖለቲካ አራማጆች ማለት ነው። ወደዚያ ከመምጣቴ በፊት ግን የኢትዮጵያ የነበሩ ትርክቶች ምንድን ናቸው? አሁንስ ወደፊት የሚያስፈልገን ትርክት ምንድን ነው የሚል ላይ መነጋገሩ ይጠቅመናል። በመሰረቱ ማለት ነው። ፍጹማዊ አንድነት ትርክትና ፍጹማዊ ልዩነት ትርክት ነው የነበረው ኢትዮጵያ ውስጥ። ወደ እሱ ኋላ እመጣለሁ። የድቡልቡል ፖለቲካውን ጉዳይ ግን ላንሳልህ። ለምሳሌ የወጣው ባባ እነሱን ሲደግፍ ተለጣፊ አይደለም። ብልጽግናን ሲደግፍ ተለጣፊ ነው። This is ጠቅላይ የጽንፈኝነት አስተሳሰብ የሚባለው ይሄ ነው። By the way ቅድም ያነበብኩልህ ማለት ነው። እኔን ምሰል፣ እኔን ካልመሰልከኝ ትጠፋለህ ነው። አሸማቅቅሃለሁ፣ ተለጣፊ ነህ ምናምን ብዬ ያው እንትን አደርግሃለሁ፣ ጠቀልልሃለሁ ነው። ያኛው የስልጤ ተወላጅ እነሱን ደግፎ እንትን ተለጣፊ አይደለም። ብልጽግናን ሲደግፍ የተለጣፊ ይሆናል። This is ድቡልቡል ፖለቲካ የሚባለው ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ አሁን ስለ Amharanization አነሳ። It is not new word። Political science department አዲስ አበባ ዩኒቨርሲቲ ሂደህ አጥና አለ። Assimilation process ኡ የተማሪዎች እንቅስቃሴ ራሱ Amharanization የሚል አለ እንትኑ ላይ ማለት ነው። It is not new። 1960ዎቹ ነበረ ቃል። እና ለምሳሌ ሃይማኖትን አለ።
Amharanization ማለት ነው አማራ ያልሆኑ ሰዎችን አማራ የማድረግ ሂደት ማለት ነው።
ቃሉ አለ። Definition ኑን detail አላነበብኩም እኔ። ቃሉ ግን አይቼዋለሁ እኔ የ political science መጽሐፎች ላይ 1960ዎቹ ላይ እንደነበረ አይቻለሁ ቃሉም ማለት ነው። Not new አይደለም። እና ልምጣልህ እስቲ አሁን እርስ በርሱ እንዴት እንደሚጋጭ ላሳይ። አባ ጂፋርን እስልምና ያስተማርን እኛ ነን፣ ክርስትናም ያስተማርን እኛ ነን ነው አይደል ያለው? በምንድን ነው ያስተማረው? ስለዚህ ድሮ ይነገር የነበረው ማንነታችንን ያስቀይሩን ነበረ ተብሎ የሚነሳውን justify እያደረጉ ነው። By the way እኮ ትክክል ነው እያለ የአሁኑ ትውልድ እንዲቀበል እያደረጉ ነው ያሉት። By the way this is logic። እንዴ decode እናደርጋለን እኮ የምንነገረው ከታሪክ ሰው reference ይወስዳል። Today ደግሞ new generation ኑ ደግሞ reference ምንድን ነው እየተባለ ያለው ብሎ decode ያደርጋል ወደ ራሱ። እና የሚናገሩት ነገር ለህዝቦች አንድነት ይጠቅማል ወይ፣ ቢነገርስ እንዴት ይነገር የምለው ላይ መነጋገር ጥሩ ነው። እና ወደ እንትን ልምጣልህ፣ ወደ ትርክቱ ልምጣልህ። ኢትዮጵያ ውስጥ የነበረው ፍጹማዊ አንድነት ትርክት ነበረ። በዋናነት ኢትዮጵያን እንደ አንድ ወጥ አድርጎ የሚቆጥርና የኢትዮጵያ ታሪክ፣ ባህልና ማንነት አንድና ወጥ በሆነ መልኩ ሊያስቀምጥ የሚሞክር ትርክት ነበረ። Why the student ተማሪዎች ያመጹት የትኛው ባህል ነው reflect ያደረገው ብለው እኮ ያመጡት ይሄን ትርክት ነው። ፍጹማዊ አንድነት ትርክት ይባላል። ይሄን ደግሞ ሲሉ የነበረው አሁን ውሸት ተተርኮብናል የሚሉት ራሳቸው ሲተርኩ የነበሩ ምሁራኖች ናቸው። ምንም እንትን የለም። ቅድምም ማን ነው ተራኪው ያልኩ መጀመሪያ ስገባ ማለት ነው። አሁንም justify እያደረጉ ያሉት አሁን በገለጽኩልህ ማለት ነው። ይህ ትርክት በኢትዮጵያ ተማሪዎች ውስጥ እስከ ተማሪዎች ንቅናቄ ድረስ ፍጹም የበላይነት ይዞ የቆየ ትርክት ነው። Even ምን ይላል መሰለ፣ ስርዓተ ትምህርቱ ላይ ራሱ ሌሎች ብሔሮች በራሳቸው ቋንቋ እንዳይማሩ ያደርግ የነበረ ትርክት ነው። This is ግልጽ ነው። ፍጹም አንድነት ትርክቱ ሌሎች ማንነቶችን በ assimilation የገዢ ትርክት አካል እንዲሆኑ በማድረግ አንድ አይነትነት፣ አንድ አይነትነት ማለት አንድ ህዝብ፣ even አንድ ሃይማኖት ይላሉ እኮ። ልሙጥ ባንዲራ ራስ ዛሬ የሚይዙት ለምንድን ነው? ህብረ ብሔራዊነትን ስለማይቀበሉ ነው እኮ። This is ይሄ አንድ የፍጹም አንድነት ትርክት ነው የነበረው። In antithesis of this ምን ትርክት መጣ? ፍጹም ልዩነት ትርክት መጣ። ፍጹማዊ የልዩነት ትርክት ማለት ነው። ይሄ ትርክት ደግሞ በተማሪዎች እንቅስቃሴ ተከትሎ የአንድነት ትርክትን የሚጻረር የልዩነትን ወደ ትርክት መድረክ ይዞ መጣ። ኢትዮጵያዊ ማን ነው ያለ ኢብሳ ጉተማ፣ አይ እኛ እንደዚያ ከሆነ ራሳችን ለምን አንችልም ብሎ የኢህአዴግ ስልጣን መያዝ ተከትሎ ደግሞ ልዩነት ትርክት ፖለቲካ መድረኩን ተቆጣጠረ፣ ሙሉ በሙሉ ተቆጣጠረ። ኢህአዴግ ስልጣን ሲይዝ ማለት ነው። ይሄ የምን ትርክት? ልዩነት ትርክቱ አገራዊ አንድነቶችን የሚያቀነቅኑትን ማሸማቀቅ ጀመሩ። ይሄ ልሙጤ የዱሮ አዳሪ ምናምን ምናምን እያሉ ስለ ኢትዮጵያ አንድነት የተዋደቁ የደርግ ሰራዊትን ጭምር እንዴት እንዳዋረዱ ይታወቃል። ይሄ የልዩነት ትርክቱ ፍጹማዊ ልዩነት ትርክት ማለት ነው። የልዩነት ትርክቱ የብዝሃነት ጥያቄን መመለሻ ዋና መሳሪያ ፖለቲካ ገበያ ውስጥ ይዞ ገባ ማለት ነው።
ቆይ እስኪ interesting የሆነ ነገር ነው።
የብሔር
አሁን በዚህ በሐሰት ትርክት ውስጥ የተካተቱት በዋለልኝ ጽሑፍ ውስጥ አማራና ትግራይ ናቸው። ዋለልኝ ራሱ ለአንድ ለአካለ እንትን ያልበቃ ሰው ነው። 20 ቅድም አንድ ወንድሜ ሲናገር ነበር። 20 ብሔር ብሔረሰቦች አሉ። አሁን የዋለልኝን ጽሑፍ ስታይ የአዲስ አበባ የቃስ ዩኒቨርሲቲ ተማሪ ነው። ዩኒቨርሲቲ ውስጥ ዞር ዞር ሲል እንደ sample የወሰደው ዩኒቨርሲቲ ውስጥ ያሉ ጓደኞቹ ሊሆን ይችላል። ዩኒቨርሲቲ ውስጥ የሚንጸባረቁ ባህሎችንና የሚነገሩ ቋንቋዎችን ሊሆን ይችላል። አሁን ቃስ ዩኒቨርሲቲ በተለይ ከጀነራል ዊንጌት ዩኒቨርሲቲ high score ይዘው የሚገቡ ተማሪዎች ወይ አማራዎች ሊሆኑ ይችላሉ፣ ወይ ትግራዮች ሊሆኑ ይችላሉ፣ ወይም ደግሞ ኦሮሞዎች ሊሆኑ ይችላሉ። ይሄ በኮታ ሁሉንም ከዚህ ከዚህ ይድረሰው ብለህ የምታስገባው አይደለም። እንደ sample የመረጠው ራሱ ዩኒቨርሲቲው ራሱ ትክክለኛ ቦታ ነው ወይ? ይሄ ልጅ ዞር ዞር ብሎ ሌላ ቦታ ላይ ሄዷል ወይ? ወጣ ቢል በኦሮምኛ ቋንቋ የሚጠቀሙ ሰዎች አሉ፣ በከምባትኛ የሚጠቀሙ አሉ፣ በወላይትኛ የሚጠቀሙ አሉ፣ በጉራግኛ የሚጠቀሙ አሉ። ዩኒቨርሲቲዋን ብቻ ግን አይቶ፣ በዙሪያው surrounding ኡን አይቶ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ሲል የቆመበት ቦታ ራሱ ትክክል ነው ወይ? Okay፣ ትክክል ነው እንኳን ብትለኝ ይሄ እንዴት የመታገያ የፖለቲካ አጀንዳ ይሆናል? የባህልና ቱሪዝም ሚኒስትር አለ። በባህልና ቱሪዝም ሚኒስትር አሁን በሰለጠነው ዘመን ቋንቋችንን አላሳደግንም፣ ባህላችንን አላሳደግንም። ስለዚህ ማሳደግ እንፈልጋለን፣ በቋንቋችን መጠቀም እንፈልጋለን፣ አልባሳቶቻችንን መጠቀም እንፈልጋለን። ፍቀዱልን ብለህ በቀጭን ደብዳቤ የምታሳውቀው ነገር ሆኖ ሳለ እንዴት የሚያገዳድልና የሚያደማማ ጥርስ የሚያስነክስ የፖለቲካ አጀንዳ ይሆናል? አልፎም ደግሞ ቋንቋን የማሳደግ እድሉ በእጅህ እያለ ቋንቋ ሊያድግ የሚችለው ያንተን ቋንቋ ብማር ላገኘው የምችለው ወይም ልሰጠኝ የምችለው የሆነ benefit ሊኖረኝ ይገባል። ለምሳሌ ቻይንኛ ብማር በቻይንኛ ቋንቋ ነግዳለሁ። 1.2 ቢሊዮን ህዝብ ከሆኑ ከቻይና ጋር እገባለሁ፣ ቴክኖሎጂ አነባለሁ፣ እገዛለሁ። ደላላም ከሆንኩኝ ደላላ ሆናለሁ። የአማርኛ ቋንቋ ብለምድ በጣም ጥሩ የሆኑ ዜማዎችን ልሰማ እችላለሁ። ድራማቸውን አያለሁ፣ እስክስታቸውን አያለሁ፣ ቻቸውን አያለሁ፣ ፖለቲካቸውን አያለሁ። አስልተት እንማራል። ኦሮምኛ ብለምድ በኦሮምኛ ውስጥ ድራማዎቻቸውን አያለሁ፣ ንግግሮቻቸውን አያለሁ፣ ግጥሞቻቸውን አነባለሁ። ልትሰጠው የሚገባ ነገር መኖር አለበት። መጀመሪያ ቋንቋ ያላደገም ከማለት በፊት፣ because ቋንቋን የሚናገር ሰው ቋንቋን ከመለመዱ በፊት ቢለምደው ምን እንደሚያገኝ ያሰላል። ስለዚህ ራስህ ሆነ ያላሳደግከው፣ ራስህ ሆነ የጨቆንክ ሆነ ሳለ ጣት መቀሰር ተገቢ ነው ወይ? እንደው ቢሆን እንኳን በቀጭን ደብዳቤ ልታስተካክለው የሚገባን ነገር እንዴት የፖለቲካ አጀንዳ ሆኖ ዛሬ ለመገዳደያነት ሊውል ቻለ ነው? ይሄን እስቲ ጠቅለል አድርገህ መልስልንና ወደ ሌሎች።
Yeah, እሱን ነው የልዩ ፍጹማዊ የልዩነት ትርክቱ የኢትዮጵያ ሕዝቦች የተለያዩ፣ አዳምጠኝ፣ የጋራ ታሪክና ማንነት የሌላቸው፣ ሲጋጩ ሲዋጉ የኖሩ፣ የተሰባሰቡ እንጂ ያልተጋመዱ አድርጎ ያቀርብ ነበር። ልብ በል፣ ይሄን ያዘው። እንዲህ ነው። ይሄ ውሸት ነው እኮ፣ ይሄ ውሸት ትርክት ነው እኮ ራሱ፣ እውነት ነው እንዳይመስል። ለዚህ ነው ችግር ውስጥ እኮ ይገባል። ፍጹማዊ አንድነት ትርክቱም መሰረታዊ ውሸት ነው። የኢትዮጵያን ነባራዊ ሁኔታ ብዝሃነት የማይቀበል ነው። ይሄኛውም ደግሞ እንትን ኢትዮጵያ አንድ ላይ አድርገው እንደማይኖር ነው የተማሪዎች እንቅስቃሴ ይዘው የመጡት ሲዋጉ። የሀገራችን ትርክት ፍጹማዊ አንድነት ወደ ፍጹም ልዩነት በመሸጋገር የጭቆና፣ የበደል፣ የፍትሐዊ ጉድለት ያለበት አድርገው ታሪክ ቀመስ አድርገው ማንነቶችን እያጣቀሱ ወደ መድረክ ይዘው ወጡ ማለት ነው። የፖለቲካ ገበያውን ተቆጣጠረ። ኢህአዴግ ስልጣን ሲይዝ ይሄ ልዩነት ትርክቱ ምን ያዘ? ስልጣን ያዘ ማለት ነው። This is so አሁን እኔ የምልህ ይሄን ሶስተኛ ትርክት ያስፈልጋል ነው። አሁን ሶስተኛው ትርክት ምን ይሆናል የምለው ቅድም አንስቼልሃለሁ። እኔ አሁን አንዳንዶች ሂሳብ አድርገው ያቀርባሉ። መደመርማ ተሰባስበን ህብረ ብሔራዊ አንድነት፣ ብሔራዊ የብሔርና አገራዊ አርበኝነትን አሰላስለን የማንወጣ ከሆነ አንወጣም ነው። ሁለቱም እኮ አሁን ቅድም ሲያነሱ የነበሩት እኛ በተለምዶ ወይም ሁለቱ ሸኔዎች የምንሉት እኮ ፍጹማዊ ልዩነትና ፍጹማዊ ጠቅላይነት ነው እኮ የሚተርኩት ትርክት ማለት። This is false። ሁለቱ አንድ ብቻ አይደለም። አንተም ማለት ከዚህ way out ኡ ምንድን ነው ነው? ከሁለቱም ከፍጹማዊ አንድነትም ወጥተን ሁሉም የራሱ ቋንቋ ብሔር ተከብሮለት ከዛ ወደ አንድነት ደግሞ እንዴት እንምጣ? ህብረ ብሔራዊ ወንድማማችነትን ማስረጽ አለብን። አማራ የኦሮሞ ወንድሙ ነው፣ አብሮ ነው የኖረው፣ አብሮ ነው የሚያድገው። ወደፊትም ትልቅ ህዝብ እንሆናለን። በጋራ ትላልቅ company ዎችን ገንብተን መኖር እንችላለን። ከችጋር ፖለቲካ፣ ከፍጅት ፖለቲካ ወጥተን የብልጽግና ፖለቲካ እናውራ ሲባል አንዳንዶች የሚያንቀዠቅዣቸው እኮ እዚህ ሁለቱ ትርክት ውስጥ እኮ ስለተዘፈቁ ነው። ይሄ ተሞክሮ failed ያደረገ ነው። ስለዚህ ከ thesis ኡ antithesis ኡ synthesis ማውጣት አለብን ነው አሁን መፍትሄው። ስለዚህ ህብረ ብሔራዊ ወንድማማችነት በብሔሮች እኩልነት መውሰድ አለብን እንጂ እንደ ድሮ እዚህ እየወጣ የብሔሮችን የሚያንቋሽሹ ነው እኮ ያሉት። እነሱን ሲታገሉ እኮ አታይም። የሚገርመው ማለት ነው። This is basic። አሁን ራሱ ወደኋላ እየሄድን ነው። ቅድምም የትውልዶችን ያስቀመጥኩልህ ከዚህ የተነሳ ነው። ስለዚህ ምንድን ነው እየተባለ ያለው? ወደፊት ምንድን ነው የሚሆነው? መፍትሄ አምጣ እስቲ። አሰባሳቢ ገዢ ትርክት የመደመር ትውልድ፣ በቀጣይ የሚመጣው ትውልድ አማራ ወጣት የኦሮሞ ወጣት ጋር አብሮ የሚኖር፣ የሚያድግ፣ በአንድ ትምህርት ቤት እየተማረ ቋንቋውንም እርስ በርሱ በአገር በቀል ሁለት የሀገሪቱ ስርዓት ትምህርት ፖሊሲ አሁን ሁለት ቋንቋ ይማራሉ አገር በቀል። ዘጠነኛ ሲደርሱ ደግሞ በ Horn of Africa አረብኛና ፈረንሳይኛ ተጨማሪ ይማሩ፣ international ዜጋ ይሁኑ የሚል ነው። ይሄን የማይቀበሉበት ምክንያት ሁለቱም ማለት ነው ከውሸቱ ትርክት ከሁለቱም ስለመውጣት ስላቃታቸው ነው። ከፍጹማዊ አንድነት ትርክትና ከፍጹማዊ ልዩነት ትርክት። ስለዚህ አስታራቂው በዚህ መምጣት አለበት የሚል ሀሳብ ነው ያለኝ። Thank you.
Thank you አፍሪካ።
ሰዓት ሂዷል፣ ሰዓት ሂዷል። ልተኛ ነው። በጣም እደር፣ ሰላም እደሩ። አመሰግናችኋለሁ ሁላችሁንም፣ አንዳርጋቸውንም፣ አሜሪካ፣ አፍሪካ ዩናይትድ፣ ሁላችሁንም። ቻው።
Thank you, thank you.
እንግዲህ 30 ሰከንድ፣ እዚህ comment ላይ አንድ ሃይማኖት የሚሳደብ ካሳሁን የሚባል ሰው አለ እና block ብታደርገው በፈቃደኝነት፣ በጣም መጥፎ በሃይማኖት ዙሪያ ይጽፋል።
አንዳንድ ከሃይማኖት ከአማኑኤል ያመለጡ ሰዎችም አሉ ማህበረሰባችን ውስጥ። አንዳንዱ አእምሯቸው ላይ ብሎን የታሰረ ነው። አብዛኞቹ ምስኪኖች ናቸው። ዝም ብለን ነው እንግዲህ የፈታናቸው። Please በኃላፊነት comment አድርጉ። Moderator ኦች ሁለት ናቸው ያሉት። እነሱ እንግዲህ ከእነሱ እይታ ከወጣ እባካችሁ please፣ ምናልባት እንደዚህ አሰቃቂ ነገር ከጻፈ ሰው ይታዘባል፣ ሰው ያፍርብሃል። እንደዚህ public ላይ እንደዚህ አይነት ነገር አይጻፍም። እሺ፣ ወደ እንትና እንሄዳለን። አሁን ያለነው እያወራን ባለንበት ጉዳይ ነው። ቀደም ሲል የተነሱ ነገሮችንም እንዳትረሱ። ይሄ የትርክት ጉዳይ ነው እያነሳን ያለነው። ቋንቋ፣ ባህሌ፣ ልምዴ ተጨቁኗል፣ እንደዚህ ሆኗል የሚሉ ነገሮች ካሉ ይህን ጉዳይ ለምንድን ነው የባህልና ቱሪዝም ቢሮ ማይፈታው? ምንድን ነው ሲሰሩ የሚውሉት? ለእነሱ ሰጥተን ፖለቲከኞች ናችሁ፣ ከድህነት አውጡን፣ ከድህነት እንዴት እንደምንወጣ ሀሳብ አውጡ፣ ዜጎች እንዳይገደሉ ደህንነታቸውን አስጠብቁ፣ ፖለቲካ ፓርቲዎች ሲደራጁ ነፃና ገለልተኛ የሆነ ምርጫ ቦርድ አዘጋጁ። ለዛ ነው እኮ ጫካ እየገቡ ያሉት ታጣቂዎች። ከፈረሱ ጋር የቀደመ ነገር ነው ያለው። ይሄ ማንም ፖለቲከኛ እየመጣ ወደዛ ሂድ ወደዚህ ሂድ እያለ የሚያዘው የሀገር መከላከያ ሰራዊት እንዳይኖረን ከፖለቲካ ገለልተኛ የሆነ መከላከያ ሰራዊት ይኑረን። አይ ነው መሪዎች ይህን መስማት አይፈልጉም። ተቋማቶች ሲባሉ ይገንቡ ሲባሉ አይወዱም። በነገራችን ላይ እንደምንም ብለው ማጭበርበር ነው የሚወዱት። ምክንያቱም ተቋም ከተገነባ እንደ ፈረስ ጋሪ ሉጋም ሊገባልህ ነው፣ እንደፈለግ ላትጋለብ ነው። ፖለቲከኞች ትሄዳላችሁ። የሚኖረው ሀገር ነው፣ የሚኖረው ህዝብ ነው። እኛ ደግሞ መኖር ስለምንፈልግ እስከ መቼ ነው ቆስጦስጦኔስ የተባለ ሰውዬ ቀንቋ አድርጌ እንድጠቀም አስገድዶኛል በሚል ዛሬ ላይ ያለ አበበ የተባለ ሰውዬ ማጅራቱ ላይ ገጀራ የሚያርፈው እስከ መቼ ነው? ምንድን ነው እየሆነ ያለው? ይሄ መፍትሄ ያስፈልጓል ብዬ አስባለሁ። ቄሮ እሺ፣ 8 ደቂቃ አለ።
የቀረው።
መስፍኔ ያው
ከመስፍን ወደ አንተ እመጣለሁ። መስፍኔ ግን ከዛ በፊት ምናልባት ለአድማጭ ተመልካቾች፣ ለእኔ ቤት ወዳጆች 14 ገጽ መግለጫ ወጥተህብኛል። በሰላም ነው?
ያው አንተ አወያይ ስለሆንክ አንተን መተቸት ስለማንችል በ private በምንድን ነው ሚዲያ ላይ የሚታየው የሚንጸባረቀው? አንተ debate አታረግም፣ አወያይ ነው፣ ሚዲያ ነው ያለክ። እዚህ የሚሰማኝን ነገር በ page ላይ ጻፍ። ከውስጡ የምትማርበትን ውሰድ፣ የማትማርበትን drop አድርገው።
አይ ትንሽ መብት ነው፣ አከብራለሁ ሀሳብን። እንደው ሽንቆጣም ምክርም ካለ።
ምክንያቱም ይኸውልህ እዚህ ቴዲ ምናምን ብለን ከአንተ ጋር እንወያይ ማለት ነው። ቴዲ እንዲህ ብሎ፣ ቴዲ እንዲህ ብሎ፣ ቴዲ እንዲህ ብሎ፣ አንተ ተወያይ ስላልሆንክ moderator ነህ። ስለዚህ እዚህ ቤት ውስጥ የምናየውን ስሜት ለ audience ኣቻችን ቴዲ ጋር እንዲህ አድርገህ፣ ቴዲ ጋር እንዲህ ብለህ፣ ቴዲ ጋር እንዲህ ተባብላችሁ ለሚለው ቤቱ ላይ ያለ balance እሱን በ page ላይ ቴዲ ከተማረበት ብዬ ለጠፉ።
14 ገጽ ይሆናል። ክብራትና ክብራን፣ ሁለት ሶስት ገጽ የሚጨምሩበት መጽሐፍ ይሆን ነበር።
አረ ቴዲ እንደዚህ ይዋሻል።
14 ይሆናል። ያነበቡ ሰዎች ይነግራል።
አረ በእናትህ ይኸው አለ እኮ አለ። አረ ቴዲ።
ማሳተም አለበት እኮ ቴዲ፣ መጽሐፍ ያዋጣዋል። ማሳተም አለበት።
Okay፣ ለማንኛውም
ለማንኛውም ተራ የኔ ነው። እንትኔ ድምፄ ልክ ነው። በ earphone ከሆነ ከረበሻ አወልቃለሁ።
ድምፅ ልክ ነው። አንድ ደቂቃ ከሰጣችሁኝ ሰው ነኝ። ሳወያያችሁ የቃላት ግድፈት ሊኖር ይችላል። በማወቅም ሆነ ባለማወቅ እኔ ሰው ላይ እኔ እንደዚህ ይሄ ሕሊና የሚቆጠቁጥ ነገር አላደርግም። የሚፈርደው ህዝቡ ነው። እኔ የበደልኩ ነገር ካለ፣ ያልተመቸው ነገር ካለ በውስጥ ብትነግረኝ ደስ ይለኛል። ካልሆነ በግልጽ ማድረግ መብት ነው። ግን ብዙ ሰዎች ጋር ማያቸው
አይ በውስጥ የማገኘው በውስጥ ልልክልህ ነበረ። እንደውም ደውዬ ላወራ እንትን private ኦች ዝግ ናቸው ስላልቻልኩ ነው። እዚህ መስመር ላይ ብቻ ባገኝ ኖሮ ደውዬ ቤት ነፃ እንዲሆን እነዚህ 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 ነገሮች መስተካከል አለባቸው ብዬ አወራ ነበር። ግን የ private እድል ስላላገኘው ነው ከተማረበት ብዬ ለጠፉ።
Okay፣ አንብበናል። የኔም ሰዎች አንብበዋል፣ ታዝበዋል። መብት ነው፣ ዲሞክራሲያዊ መብት ነው። መስፍኔ 8 ደቂቃ አለ። የተነሱ ሀሳቦችን ሰምተሃል ብዬ አስባለሁ።
እየሰማው ነበረ። ቅድም ስልኬ ስራ እየሰራው ስለነበረ ወጣ ገባ እያልኩኝ
እሺ፣ አንድ ዙር ቆይ፣ አንድ ዙር ምናልባት ለማስታወስ ያህል አንድ ደቂቃ ከሰጣችሁኝ ዘግየት ብለው የገቡ ሰዎች ሊኖሩ ስለሚችሉ እሱን ላስታውሳቸው። ከ2 ደቂቃ አይበልጥም። ክብራትና ክብራን፣ የመወያያ ርዕሱ የነበረው ቴሌግራም ላይ የሚያነበባችሁ ሰዎች ትኖራላችሁ ብዬ አስባለሁ። በዛ ወይ ተዘጋጅታችሁ እነ ቄሮ ብዙ ጊዜ ቴሌግራም ላይ አይተን ተዘጋጅተን መጣንም ስለሚሉ ሌሎችም ስለሚሉ ዋናው አጀንዳ መስመሩን አልሳተም። የራሳችሁ አጀንዳ ካለም የመናገር መብታችሁ የተጠበቀ ነው። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የኦፌኮ ሊቀመንበርንና የኦነግን ሊቀመንበር በተናጠል አናግረዋል። ያው ዜናው በተናጠል ነው የሚለው፣ ያናገሯቸው በተናጠል ይሁን አይሁን ማውቀው ነገር የለም። ከ spokesperson ኣቸው ወይም ደግሞ ከቃል አቀባዮቻቸው የሰማነውን ነው የምንናገረው። ይሄ ነው ብሎ እንዲህ ነው ተብሎ የሚነገር ነገር ስላሌለ ማለት ነው። አናግረዋቸዋል። ቃል አቀባዮቻቸው ያሉት ምንድን ነው? የፖለቲካ ምህዳሩ በተወሰነ መልኩ እየጠበበ ስለመምጣቱ፣ መንግስት የኃይል እርምጃ እየወሰደ ንጹሐን ዜጎችን እየገደለ መሆኑ አሳሳቢ ነው። ከጊዜ ወደ ጊዜ በሰላማዊ መንገድ ለመታገል የሚደረገው ሀሳብም ሆነ ፍላጎት እየጠበበ እየጠበበ ነው የመጣው የሚለውን ስጋታችንን ገልጸንላቸዋል ነው የሚሉት። ሌላው ኤርቪን ማሲንጋ በአዲስ አበባ የአሜሪካ ኤምባሲ አምባሳደር ናቸው። እሳቸው አራት አይነት ንግግር ተናግረዋል። ይድረስ ለኦነጎች ብሎ ተናግረዋል። ይድረስ ለራሱን ፋኖ ብሎ ለሚጠራው ኃይል ብለዋል። ለ TPLF ኦች እንዲሁም ደግሞ ለመንግስት ብሏል። መንግስትም ለዚህ ምላሽ ሰጥቷል። ኦነግን በተመለከተ ከዚህ ቀደም ዛንዚባር ታንዛኒያ፣ ታንዛኒያ ዛንዚባር ደሴት ላይ ከመንግስት ሰዎች ጋር ለመደራደር ያደረጋችሁትን ጥረት አይተናል፣ እናደንቃለን። ተስፋ አትቁረጡ። Genuine የሆነ effort ነው እያደረጋችሁ ያላችሁት። ይሄ ሊበረታታ የሚገባው ነው። ቀጥሉበት፣ አይዟችሁ የሚል ንግግር ነው ኦነጎችን አስመልክተው የተናገሩት ንግግር። ቀጠሉ። አማራ ክልል ላይ ሲናገሩ ራሱን ፋኖ ብሎ የሚጠራው ወይም ራሳችሁን ፋኖ ብላችሁ የምትጠሩ ኃይሎች ግን በተደጋጋሚ ጊዜ የድርድር ጥያቄ ስናቀርብላችሁ ትገፋላችሁ። ይሄ ደግሞ የትም አያደርሳችሁ። የምትታገሉት እያደረጋችሁ ያላችሁት ትግል በአብዛኛው ዲያስፖራ በአብዛኛው ሕዝባችሁ ዘንድ ቅቡልነት አለው። ነገር ግን እናንተ በተደጋጋሚ ጊዜ ይሄ የድርድር ሀሳቦችን ትገፋላችሁ። ይሄ ብዙ ማያዛልቃችሁ ስለሆነ ብታስቡበት የሚል ሀሳብ ተናግረዋል። I think የጎጃም ፋኖ ቃል አቀባይ ማርሸት ጠዬ የቀረበልን የድርድር ጥያቄ የለም የሚል ንግግር የተናገረ መስሎኛል። እርግጠኛ አይደለሁም። የሆነ ሆኖ ኤርቪን ማሲንጋ ፋኖችን አስመልክቶ የተናገሩት ይሄን ነው። ከዛ ወደ ሰሜን ኢትዮጵያ ሄዱ። TPLF ኦችን አስመልክቶ የተናገሩት ንግግር TPLF ኦች ወይ በተደጋጋሚ ጊዜ በኃይል ቦታዎችን ትይዛላችሁ፣ ይሄ ተገቢ አይደለም። የምታደርጉት ነገር በኃይል ግዛቶችን የመያዝ ነገር መቆም አለበት፣ የፕሪቶሪያውን ስምምነት ማክበር አለባችሁ የሚል ንግግር ተናገሩ። ከዛ ገዢውን ፓርቲ የሚመለከት ንግግር አደረጉ። ገዢው ፓርቲ ሆይ፣ የታጠቁ ኃይሎችን ለማስታገስ የምትወስደው እርምጃ ሰላማዊ የትግል ምህዳሩን እያጠበበው ስለሆነ ነፍጥ ብታዘቀዝቅ ይሻላል አሉ። በታጣቂ ኃይሎችንም አስመልክቶ የተናገሩት ንግግር እናንተ መንግስትን ወይም ደግሞ ገዢውን ፓርቲ ለመጣል የምታደርጉት መታኮስ ንጹሐን ዜጎችን እየገደለ ስለሆነ ነፍጣችሁን አዘቅዝቃችሁ ወደ ሰላማዊ መንገድ የምትመጡበት ነገር ካለ ብታስቡበት አሉ። ለዚህ ምላሽ የኢትዮጵያ የውጭ ጉዳይ ሚኒስትር ምላሽ ሰጥቷል። አጸፋ ምንድን ነው የተካሄደ ያለው? ለገዛ ሀገራችን ህዝባችንን፣ ወገናችንን፣ ሀገራችንን እንዴት መምራት እንዳለብን ምክር ሀሳብ ሳንጠይቅ በሰው በውስጥ ጉዳይ ገብቶ መፈትፈት ነው። ይሄ መርሁን የለቀቀ ነገር ነው። ይሄ ከአሜሪካ ጋር የሚኖረንን ግንኙነት የሚያደፈርስ ነው። ስለዚህ በዚህ ጉዳይ ላይ ማብራሪያ እንፈልጋለን፣ ይቅርታም ከሆነ ይቅርታ ነገር እንጠይቃለን የሚል ተቃውሞ ነው መግለጫ ያወጣው መንግስት። ኤርቪን ማሲንጋ የጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ ናቸው ተብሎ ይታማሉ። በተደጋጋሚ እንደምታዩት እጅ ለእጅ ተያይዘው ፓርኮችን ይጎበኛሉ። መጨረሻ ላይ እንደ መፍትሄ ያመጡት ሀሳብ ይሄ transitional justice ወይም ደግሞ የሽግግር ፍትህ፣ የኢትዮጵያ ችግር አሁን ያለው ችግር ሊፈታ የሚችለው በ transitional justice ነው፣ አሁን በተያዘው መንገድ ነው ብለዋል። መጨረሻ አካባቢ ላይ ነው። ጽሁፉን ሙሉ ማንበብ አለባችሁ። ይሄ እኮ transitional justice ወይም ደግሞ ይሄ በፍትህ ሚኒስቴር የተቋቋመውን የሽግግር ፍትህ promote ለማድረግ ነው። በዚህ way ነው ካሉ ለካ ዳር ዳር ያሉት ይህንን ለማስተባበር ነው፣ ይህንን ለማስተዋወቅ ነው። ይሄ ደግሞ የ transitional justice የሚባለው ጉዳይ ደግሞ እኛም ጥያቄ አለብን። የሚከሰሰው መንግስት ሆኖ ሳለ ሰብሳቢው ራሱ ነው፣ ዳኛ ራሱ ተከሳሽ ራሱ ሆኖ እንዴት ፍትህ ይመጣል እያለን እኮ እየጮህን ያለ ነው። ትክክል አይደለም። ራሳቸው ወንጀለኞች ሆነው እንዳኛችሁ እያሉ ነው። ለካ ለዚህ ነው እንደ የሚሉ ፖለቲከኞች አሉ። እናንተስ ምን ትላላችሁ የሚል ነው ያነሳ ነው። እውቁ ፖለቲከኛ ጀዋር መሐመድ የዋህን part ወስዶ የተጫወተ ይመስለኛል። የአሜሪካ ኤምባሲ ኢትዮጵያን ጉዳይ አስመልክቶ የሰጠው መግለጫ፣ ሳይሸፋፈን ሳይደባበቅ የሰጠው መግለጫ ይበል የሚያሰኝ ነው። ደስ ይላል። የሚያሳዝነው ነገር ግን የኢትዮጵያ መንግስት ይሄን የመሰለ ወርቅ ሀሳብ መግፋቱ ነው። ጀዋር ይሄን ንግግር፣ ይሄን ጽሁፍ፣ ይሄን ቃላት ለምን መረጠ የማውቀው ነገር የለም። የሆነ ሆኖ በመጨረሻው እሱ መጨረሻው ላይ ወረድ ብሎ ነገር ግን በአንዳንድ ፖለቲከኞች social media ላይ የሚሆን በተለያዩ መንገዶች የመንግስት ታጣቂዎች እንደዚህ በገፍ ወደ ኦነግ ኮበለሉ የሚባለው ዜና ከእውነት የራቀ ውሸት ነው፣ እንዲህ ያለ ነገር የለም የሚል እንድምታ ያለው ጽሁፍ ተናገረ። በአንድ በኩል መንግስትን ሸንቆጥ የሚያደርግ፣ በሌላ በኩል ደግሞ መንግስትን በአንተ ላይ የሚነሳው ወሬ ትክክል አይደለም የሚል እንድምታ ያለው ጽሁፍ ነው የሚሉ አሉ። የመጨረሻው ትግራይ መንግስት ወይም ደግሞ TPLF ኦችን የተመለከተ ይሆናል። ከፕሪቶሪያው ስምምነት በኋላ 270,000 የታጠቁ ኃይሎች አሉ ተብሎ ይታማ ነበር። ይሄ መንግስት አሁን ሊፈቱ ከጫፍ ደርሰዋል። በፕሪቶሪያ ስምምነት አንቀጽ 6 ንዑስ አንቀጽ 5 ወይም ደግሞ E ላይ በ10 ቀን ጊዜ ውስጥ ቀላል የሆኑ ትጥቆችን ያስረክባሉ።
በአንድ ወር ጊዜ ውስጥ ደግሞ ከቀላል እስከ ከባድ መሳሪያዎችን ለፌዴራል መንግስት ያስረክብና አገሪቱ አንድ ወጥ የሆነ የሀገር መከላከያ ሰራዊት ይኖራታል። ለዚህ ደግሞ TPLF ኦችም ተገዢ መሆን አለባቸው ተብሎ ከተጻፈ ከ2 ዓመት በኋላ ዛሬ ትጥቅ ይፈታሉ፣ almost ሁሉም ነገር አልቋል የሚል ዜና ሰምተናል። ይሄ ምን ይነግራችኋል? በእውነት ትጥቅ ይፈታሉ ወይስ ትጥቅ ያስፈታሉ? ይህን እኔ አይደለም ያልኩት፣ አንዳንድ ቆቅ ተንታኞች ናቸው። እንዴ ማታ ማታ እኮ ይገናኛሉ፣ በውብ አዳራሾቻቸው የተገናኙ cheers ይባባላሉ የሚሉም አሉ። አንዳንዶች ደግሞ እንዴ ሲጀምር እስካሁን ትጥቅ ያልፈቱት ለምንድን ነው እያሉ የጥርጣሬ ጥያቄ የሚያነሳሉ። እንደ ኢዜማ ያሉ ፓርቲዎች፣ በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ ፓርቲ እንዴ እስካሁን ትጥቅ አልፈቱም እንዴ፣ መፍታት እኮ ነበረባቸው ብለው ጥያቄ አቅርበዋል። የሆነ ሆኖ በዋነኛነት ያነሳነው አጀንዳ ይሄ ነው። ወሩ ግንቦት ነው። ከግንቦት ጋር ተያይዞ በኢትዮጵያ ታሪክ ግንቦትና ፖለቲካ ይገናኛል። እሱንም አንስቻለሁ። ኮሎኔል መንግስቱ ኃይለማርያም ግማሾቹ ፈረጠጡ ይላሉ። እኔ ግን ፈረጠጡ አይደለም የምለው፣ fake ወይም ደግሞ ደባ ተሰራባቸው ነው የምለው። እሳቸው የተወለዱበት ነው፣ ሀገር ለቀው የጠፉበት ነው። ብዙ ብዙ ክቡር ጠቅላይ ሚኒስትር መለስ ዜናዊ የተወለዱበት ነው። ክቡር ጠቅላይ ሚኒስትር አብይ አህመድ የተወለዱበት ወር ነው። መፈንቅለ መንግስት የተፈጸመበት ነው። ለመጀመሪያ ጊዜ በህዝብ ድምፅ ህዝብ በነቂስ ወጥቶ ድምፁን ሰጥቶ የተጭበረበረበት ነው። ግንቦት 1 1997 ሁላችሁ የምታውቁት ነው። ግንቦት ወር አላት ልዩ ነገር እና ምናልባት በትጥቅ ትግልም የምትታገሉ በሰላማዊ መንገድም የምትታገሉ ወገኖች ካላችሁ ምናልባት እድለኛ ቁጥራችሁ ወይም ደግሞ እድለኛ ወራችሁ ግንቦት ልትሆን ትችላለች ወይ? ከግንቦት ጋር ምን ትዝታ አላችሁ ብዬ ነው ያነሳሁላችሁ። በዚህ ጉዳይ ነው እያወራን ያለ ነው። እሺ፣ I think በቂ ይመስለኛል። ፈጠን ፈጠን ብዬ የዋና አጀንዳውን ነግሬያችኋለሁ። በዚህ አውድ ነው እያወራን ያለ ነው። መስፍን ፈይሳ ሮቢ፣ 8 ደቂቃ አለ። ያንተን እንስማ።
እሱ እስከሚያወራ
አመሰግናለሁ። ወጣ ገባ እያልኩ ከቅድሙ እያዳመጥኩ ነበረና አንድ ቀልድ ይሁን ተረት አማርኛ ለሚችለው ይገባዋል። አማራ አይደለም ያልኩት፣ አማርኛ ቋንቋ ለሚችል ነው ያልኩት። አማራ አላልኩም፣ እንዳትሳሳቱ በኋላ። አማርኛ ቋንቋ ለሚችለው ነው ያልኩት፣ አማራ ሕዝብ አላልኩም። ሴትየዋ ቡና ቤት ስትሰራ ቡና ቤት ውስጥ ሴት ልጅ ወለደች፣ አርግዛ ማለት ነው። ከዛ ልጅቷ ለአቅመ አዳም ስትደርስ ቡና ቤት መስራት ጀመረች። ልጅቷ እማዬ አንቺ ለምንድን ነው ቡና ቤት የምትሰሪ ስትላት፣ እማዬ የወለድሽኝ ቦታ ስለሆነ አንቺን ለማስታወስ ነው አለች ይባላል። አንቺን ለማስታወስ ነው፣ ስለምወድሽ አንቺን ለማስታወስ ነው አለች ይባላል። አማርኛ የሚችል ነው እቺን የሚያውቃት የሚፈታት፣ አማራ አይደለም ያልኩት። የአማራ ብሔርተኛ ፖለቲካ መሪዎቹ፣ ሹፌሮቹ በአጼ ምኒልክ ጊዜ አባታቸው ባንዳ የነበረ፣ በደርግ ጊዜ እነሱ ገዳይ የነበሩ፣ በመለስ ዜናዊ ጊዜ ኢትዮጵያ ኢትዮጵያ ብሎ ሲያለቅሱ የነበሩ፣ ተሳፋሪውን አራግፎ ሹፌሮቹ የአማራ ብሔርተኛ ሹፌር ሆኑ እንጂ አዲስ አማራ ብሔርተኛ አልተወለደም። አንድ ሰው የኢትዮጵያ ፖለቲካ ውስጥ ሳይንቦጫረቅ፣ አሁን ለምሳሌ ጀዋር ከሆነ ቦታ የተወለደ ልጅ ነው። የየትኛውንም ርዕዮተ ዓለም ፖለቲካ ውስጥ ያደገ ልጅ አይደለም። የኦሮሞን ፖለቲካ change turn ኡን ሲያደርግ ከሆነ ቦታ ህዝብ ውስጥ ተወልዶ የመጣ እንጂ ከሆነ ቦታ እየወደቀ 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 የመጣ ልጅ አይደለም። የአማራ ብሔርተኛ ሹፌሮች ግን ከኃይለ ሥላሴ ጊዜ አባቶቻቸው ባንዳ፣ ለምሳሌ ጥራልኝ ብትለኝ ሻለቃ ዳዊት አባቱ በጣሊያን ጊዜ ባንዳ ነበር። እሱ በደርግ ጊዜ ገዳይ ጨፍጫፊ ነበር።
ደርግ ሲወድቅ በመለስ ጊዜ ኢትዮጵያ ኢትዮጵያ ብሎ ልሙጧን ባንዲራ ለብሶ መለስን ለመጣል የሚያለቅስ ነበር። በአብይ አህመድ ጊዜ የአማራ ሹፌር ሆኖ ነው የመጣው። እነ ታምራት ላይኔ፣ እነ ያሬድ ጥበቡ የአማራ ብሔርተኛን ከጀርባ የሚመዘውሩት እነ አንዳርጋቸው ጽጌ የኢትዮጵያን መሰረተ ድንጋይ ከጣሉ፣ ኢትዮጵያን እኛ ሰራናት ከሚሉ ቤዟን ያወላገዱ አብይ አህመድ እንዲያስተካክልላቸው ይፈልጋሉ። መሐንዲስ ከመጀመሪያ አባት አወላግዶ ቤት ከወጠነ የፈለገ መሐንዲስ ብታመጣ ካላፈረሰው በስተቀር በተሰራው ላይ ቤት መስራት አይቻልም። ኢትዮጵያ የተወላገደችው አባቴ ነው ሀገር መሰረተ ብለህ የምትነግረኝ ሰውዬ አባቴ የመሰረታት ሀገር የተወላገደች ናት። ብዙ ቅን አባቶች የሰሯት ሀገር ትውልድ አይገዳደልባትም። አባቶቼ ናቸው አገር የመሰረቱት ብሎ ፖለቲካ መስሎት የሚያቅራራ ሰው የአባቱ ሀገር እኮ በጣም ያማረች፣ ያደገች፣ የተሻለች ሀገር ሳትሆን ከ elite በኢህአዴግ ጊዜ፣ በደርግ ጊዜ elite ነበር የሚገዳደረው። ቅድም ቴዲ ስታነሳ ነበር። የ elite ኦች ግድያ ወደ ህዝብ መገዳደል አሸጋገሩ፣ ወደ ህዝብ መጠላላት አሸጋገሩት። ማን ነው የአማራን ብሔርተኝነት ዛሬ ወደ ጠላትነት ይዞ የመጣ? አብይ ሲመጣ እኮ እኛ በወያኔ ጊዜም በደርግ ጊዜ ነፍጠኛ ማለት ገዢ መደብ ነው ብለን የኦሮሞ elite ኦች ፊት ቆመን ስንከራከር አማራ ነኝ የሚል አንድም ሰው ያልሰማን፣ አብይ ሲመጣ ከኢትዮጵያዊነት ወርዶ አማራን አሳፍሮ ለመንዳት የሚፈልጉ ፖለቲከኞች የመጀመሪያ ትርክታቸው ነፍጠኛ እኔ ነኝ፣ ሱሬ ያስጠለቅኩ፣ ፊደል የሰጠው፣ ሃይማኖት ያመጣውል ብሎ ፖለቲከኞች ፊት ለፊት ወጥቶ መናገር ጀመሩ። ለምን? የአማራን ህዝብ አሳፍረው ሊጠቀሙበት ስለሚፈልጉ። ምክንያቱም ከደርግ ወደቁ፣ ከመለስ ወደቁ፣ ከአብይ ሲወድቁ ኢትዮጵያ የሚል መሪ ስለመጣባቸው የሚነግዱባት ክፍት ቦታ ሲያገኙ አማራ የሚል ህዝብ ራሱን የሚጠራ ስላልነበረ አንተ አማራ ነህ፣ ማነህ አንተ አማራ በል ብለውት ሲገሉት የነበረ፣ ጥላቻ ሲሰብኩበት የነበረ፣ ነፍጠኛ አማራ ነው ብሎ ሲያስተምሩ የነበረ እነ ታምራት ላይኔ፣ እነ ሻለቃ ዳዊት፣ እነ አንዳርጋቸው ጽጌ ትርክቱን ወስደው ኢትዮጵያ ውስጥ የተደረገውን የስርዓት ወንጀል ሁሉ አማራ ነው፣ አንተ ነህ የምትጠላው እኮ አንተ አማራ ስለሆንክ ነው። አማራ አገሩ ኢህአዴግ ከቦት የሰጣት ቦታ ሳይሆን ወለጋም አርሲም ሸዋም የአማራ ናት የሚል እዛ ጋር የከሸፈባቸውን እራሳቸው የሰሩትን ትርክት፣ ኢትዮጵያን ዋጋ ያስከፈሉትን ውዳቂ ፖለቲካቸውን፣ አማራ ነኝ ብሎ ራሱን ጠርቶ የማያውቀውን፣ አማራ ነኝ ብሎ ራሱን ሸጦ የማያውቀውን፣ ገልጾ የማያውቀውን አንተ እኮ አማራ ነህ። አሁንም አብዛኛዎቹ መሪዎቹ እኮ እኔ አማራነቴን አምኜ አይደለም፣ ገለኸኝ አማራ ሁን ብለኸኝ ነው እንጂ እኔ እኮ አማራ ሆኜ አይደለም ይለዋል። እኔ አማራ ሆኜ አምኜበት አይደለም፣ ግን አንተ ነጥለህ ቋንቋ የአማርኛ ተናጋሪን ስለምትገል ነው እኔ አማራ ሆኜ የተደራጀሁት እንጂ አማራ ሆኜ አይደለም ይለዋል። አንድ ደቂቃ ቀረ። ቴዲ ሰርቀኛል። ደቂቃ ከስንት ነበር የጀመርኩት? ከ4 ነበረ እኮ የጀመርኩት። ከ54 ነው የጀመርኩት። አንድ ደቂቃ ሰርቀኝ። ቆይ ልጨርሳ። Okay፣ አንድ ደቂቃ አለኝ። እሺ። ስለዚህ አሁን እዚህ ጋር የቴዲ ቤት መጥቶ አማራ አማራ ነን እኛ አማራ ነን የሚሉት ወያኔ ኮትኩቶ ያሳደገው ከታች የመጣውን የደባ ፖለቲካ ያልገባው ስለሆነ ነው። እኔ በደርግ ጊዜ የ20 ዓመት ልጅ ነኝ። ፖለቲካው ከየት ተሸራርፎ የት ጋር እንደወደቀ አውቀዋለሁ። በደርግ ጊዜ 10 ዓመት በታች የነበሩ፣ ደርግ ሲወድቅ ከ10 ዓመት በታች የሆኑ እንደወረደ ፖለቲካውን ተቀብለው እሱን ያላዝናሉ እንጂ ፖለቲካው ከየት መጥቶ እዚህ እንደደረሰ hint ኡም የላቸው። ይሄ ነው አንዱ የአማራ ብሔርተኛ ራሱ ገርፎ ራሱ መጮህ የጀመረ ብሔርተኛ ነው ለማለት
Mute ታደርጋለህ። ከዛም ወደ ሌላው እንሄዳለን፣ ወደ ቄሮ። እሺ፣ 8 ደቂቃ አለ ቄሮ።
Okay, thank you ቴዲ፣ አመሰግናለሁ። ቤቱ ላይ የተነሱ አንዳንድ ጉዳዮችን ከቴሌግራም ላይ ጀምሮ ለማየት ሞክሬያለሁ። ነገር ግን ወደዚህ ከመጣው ሰዓት ጀምሮ by the way በጣም እንትን አንድ ልልህ የምፈልገው ነገር እዚህ ሀገር ውስጥ ያለን ሰዎች በጣም ሰዓት እየመሸብን ስለሆነ ምናልባት ቅድሚያ ጊዜ ሰዓት ካለህ በዛ ብታስጠቅመን እንትን እላለሁ። ሌላው ቅድም አንድ ተረት ሰምቼ ነበረ። ያ ነው ብርታት የሰጠኝ ትንሽ እዚህ ቤት ውስጥ እንድቆይ። የታገሰ ከሚስቱ ይወልዳል የሚል አይነት ተረት ሰምቼ ነበረና ምናልባት በዚህ ደረጃ ትዕግስት የሚያስፈልግ ከሆነ እስካሁን ስላላገባው ትዳር ላይ ተጽዕኖ ሊፈጥርብኝ የቻለ ነገር ነው። እና ምንድነው ማለት የፈለግኩት፣ ቤቱ ላይ ከተነሱት አጀንዳዎች አንዱ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ፋኖን ለምን አስጠነቀቀ ምናምን የሚል ጉዳይ ነበር እና ይሄ በደንብ ሊወራበት ሊነገርበት የሚገባው ጉዳይ ነበረ። ከዚሁ ጋር ተያይዞ የኦላን ሰዎች፣ በኦላ በኩል የሚንቀሳቀሱ ሰዎችን እያደረጉ ያሉትን ለድርድር ያላቸውን ቀናኢነት እና ለድርድር ያላቸውን ፍላጎት አድንቀው ተስፋ እንዳትቆርጡ ቀጥሉበት የሚል ማበረታቻ ሰጥተዋል። በሌላ በኩል ግን ፋኖን ራሱን ፋኖ ብሎ የሚጠራው አካል በሚል ለድርድር ራሱን ዝግጁ ማድረግ አለመቻሉ ራሱን ነው የሚጎዳው የሚል ማስጠንቀቂያ ነው የሰጡትና ከዛው ጋርም በተያያዘ የአሜሪካ መንግስት በኢትዮጵያ ሀገር አቀፍ የተኩስ አቁም ስምምነት እንዲደረግ ጠይቃለች። እዚህ ጋር ቤት ውስጥ ከተነሳው ነገር አንጻር አምባሳደሩ ፋኖን ለምን አስጠነቀቀ የሚል ነገር ሲሆን ያስጠነቀቀበትም ዋነኛው ምክንያት እና የኦላን እንቅስቃሴ በርትተው እንዲቀጥሉበት እና የድርድርና የሰላምን አማራጭ እንዲከተሉ ማበረታቻ የሰጠበት ዋነኛው መንገድ ይሄኛው ነው። በኢትዮጵያ ጊዜያዊ እና ሀገር አቀፍ የተኩስ አቁም ስምምነት እንዲደረግ ጠይቆ ይህንንም ለማድረግ እየሰሩ ያሉበት ሁኔታ እንዳለ ነው የተገለጸው በዛ መግለጫ ላይ። እና እኔ አሁን እዚህ ጋር የተሰበሰብን ሰዎች ምናልባት ከኔ ጎን ካለው እና ከታች ያለውን ብዙም አላውቀውም። ነገር ግን ከኔ ጎን ካለው ውጭ በአብዛኛው በአማራ ሕዝብ ፖለቲካ ላይ፣ በአማራ ክልል ሰላምና ጸጥታ ጉዳይ ላይ፣ በአማራ ሕዝብ የሰላምና ጸጥታ ጉዳይ ላይ ሕዝብን shape እናደርጋለን፣ ህዝብን እንመራለን፣ የህዝብን ሰላምና ደህንነት ለማረጋገጥ እንሰራለን የሚል የፋኖንም እንቅስቃሴ የሚደግፍ አካል ይበዛል እና በዚህ ጉዳይ ላይ ምነው መነጋገር ሳይችሉ የጎንዮሽ መጎሻሸም ውስጥ መግባቱ ለምን አስፈለገ ብዬ ራሴን ጠይቄ ለራሴ ነው መልስ የምሰጠው። እዚህ ላይ የምልህ ለህዝብ ለሀገር እና ለህዝብ ሰላም፣ ለሀገር እድገት፣ ለሀገር ፖለቲካ shape እናደርጋለን or እንመራለን እስከ ማለት ድረስ ሲናገሩ የምናደምጣቸው ሰዎች እዚህ ውስጥ አሉ እና በዛ ላይ ቢሰሩበት የተሻለ አይሆንም ወይ? እዚህ ጋር ተረት ተረት እንኳንም ዘንቦብሽ እንዲያውም ጤዛ ነሽ፣ ለማያቅሽ ታጠኚ ምናምን። እኔ እነዚህን ነገሮች note ላይ ብይዛቸው ምናልባት ለተረትና ምሳሌ ይጠቅሙኝ ከሆነ እንጂ እንትን እየሰማሁ አይደለም፣ እኔ እንደኔ ማለት ነው። ይሄ የአሜሪካን መንግስት በአፍሪካ ቀንድ ተወካይ እዚህ መጥቶ የሰጠው መግለጫ፣ ፖለቲከኞችን ያነጋገረበት ሂደት፣ ለፋኖ የሰጠው ማስጠንቀቂያ፣ ለኦላ የሰጠው ማበረታቻ፣ ይሄ በዚች ሀገር ሰላም እና በዚች ሀገር ፖለቲካ ላይ ወሳኝ የሚባሉ መሬት ላይ ወርደው ለውጥ ሊያመጡ የሚችሉ ሂደቶችን ነው፣ አቅጣጫዎችን ነው ጠቁሞ ነው የሄደው። በዚህ ላይ መነጋገር ሲቻል፣ በዚህ ላይ መወያየት ሲቻል የጎንዮሽ መጎረባበጥ ውስጥ መገባቱ ብዙም አልወደድኩትም። እዛ ላይ ከዚህ በኋላ የምትሄዱበት ሰዎች ስትናገሩ በዚህ ጉዳይ ላይ መስማት ብችል ደስ ይለኛል። ለመሳሪያና ለጥይት መግዣ ገንዘብ ከማሰባሰብ ያለፈ ትግል ብናይ ጥሩ ነው ብዬ አስባለሁ። ሌላው ከፖለቲከኞች ወደ መገዳደል፣ ወደ ብሔሮች መገዳደል እንዴት ተሸጋገርን የሚል አንድ አጀንዳ ነበረ። እዛ ላይ በጥልቀት መሄድ ወደኋላ ሄጄ ማንሳት አልፈልግም ካለኝ ሰዓት አንጻር። ነገር ግን እዚህ ሀገር ላይ ከ6 ዓመት ወዲህ እየሆነ በመጣው ጉዳይ ላይ ለማንሳት ብሞክር ዋና core የሆነ አንድ ነጥብ ብቻ ባነሳ የአሳምነው ጽጌ ንግግር ለማንሳት እሞክራለሁ። አሳምነው ጽጌ አንድ የልዩ ኃይል፣ የአማራ ልዩ ኃይልን በሚያስመርቅበት ሰዓት አሁን እየመጣብን ያለው አደጋ ከ500 ዓመት በፊት የገጠመን አይነት የወረራ ነው እና ለዚህ ልንዘጋጅ ይገባል የሚል ሰፊ ሕዝብን ስጋት ውስጥ የሚከት ቅስቀሳ ሲያደርግ የነበረ ሰው በመሆኑ የአማራ ሕዝብ በተለያየ አካባቢ ላይ በስጋት እንዲታይና ትርክቶች እንዲፈጠሩ ምሳሌ ሊሆን ችሏል፣ በመጀመሪያ ደረጃ ማለት ነው። እና ከዚያ ወደዚህ የመጣውን ነገር እንኳን ብናወራ ወደኋላ ሄደን ታሪክ ገለመሌ ከምንል እዚህ ውስጥ አሁን በዚህ 6 ዓመት ውስጥ የመጣውን ነገር ብናወራ እያንዳንዱ አክቲቪስት ነኝ፣ ምንድን ነኝ፣ YouTuber ነኝ፣ TikToker ነኝ እያለ ወጥቶ ሚዲያ ላይ ከሚረጨው መርዝ ጋር ተያይዞ የአሳምነው ጽጌ ዋና core የሚባል ንግግር እንትን መጠቀስ ያለበት ነው ብዬ አስባለሁ። ሌላው ባባ ይዞ ቅድም ወንድሜ ወርደዋል። የባባ ይዞን በተመለከተ እዚህ ሀገር ላይ በጣም በጥባጭ የሆኑ ሶስት ብሔሮች አሉ። አንዱ የኔ ብሔር ነው፣ ኦሮሞ ነው። አንዱ አማራ ነው፣ አንዱ ትግሬ ነው። እዚህ ጋር የመጡ ብዙ የስልጤ ልጆች የሀዲያ ልናበረታታ
ብሔሮቹ ሳይሆኑ ፖለቲከኞቹ elite ኦቹ ናቸው ማለት እንደፈለግኩ አይደል?
Yeah፣ ከዛ ብሔር የወጡ ፖለቲከኞች ምናልባት እንደ አጠቃላይ እንደውም አሁን ላይ እንደዛ ብለን ብንነግርና ህዝብን shape ለማድረግ ብንሞክር የተሻለ ነው ብዬ አስባለሁ። በእኔ አመለካከት ከኛ ብሔር ነው ስለወጣ ብቻ ጽንፍ የረገጠ ሌላ መንግስት ሌላን ህዝብ የሚያጥላሉ አካላት ሲኖሩ ከኛ ስለወጣ ብቻ መደገፍ እንደሌለብን በዚሁ አጋጣሚ መንገር ይኖርብናል ከሚል አንጻር ነው። እና ከሌላ ከስልጤ ማህበረሰብ የወጡትን ልጆች እዚህ ጋር በጣም ተጽዕኖ ሲፈጥሩባቸው እያዩ ነው። በጣም አደጋ ሆነውባቸዋል። ልትቋቋማቸው or እኩል ልትሄዱ መሞከር እንጂ እኛ ብቻ ነን አለቃ በሚል ስሜት ያንን ለማሸማቀቅ መሞከር ሲጀምር የሚሸማቀቅ ልጅ አይደለም ልጁም። እኔ በዚህ አድናቂው ነኝ እና ያ አይነት አመለካከት ባይኖር የተሻለ ነበር። ቅድም አንድ አፍሪካ ዩናይትድ የሚባል ልጅ ወርዷል። ብልጽግና ነኝ ነው የሚለው፣ ሸኔ፣ የአማራ ሸኔ ምናምን ይላል። ይሄ ዝም ብሎ ይዞ የሚሮጠው አይነት ነገር ነው። ፖለቲካም እየሰራ ከሆነ ሸኔ የሚባል በፖለቲካ ደረጃ በፓርቲ ደረጃ የሚጠራ አካል የለም። ግን በአማራ በኩል አንድ ከጎን ጎን ያለው ወዳጄ ሸኔ እያለ በተደጋጋሚ ሲጠራ ሰማዋለሁ። የአማራ ሸኔ ብሎ ሲናገር ግን ቆረቆረው። እዛ ጋር አንተ ሸኔ ብለህ ስትናገር የኦሮሞን ሕዝብ እየነካ እንደሆነ ይታወቃል። ያ ያልቆረቆረህ የአማራ ሸኔ ሲባል የሚቆረቆረህ ከሆነ ይሄም እዚህ ጋር ስህተት የሆነ
በነገር ላይ ይሄ የአማራ ሸኔ የሚለው ቃል አንድ በመንግስት ከፍተኛ ስልጣን ላይ ያሉ ሰው የተጠቀሙት ቃል ነው። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ አወሉ የተጠቀሙት ነው። ያለ አባቱ ኬት ያመጣዋል ልጁ ነው። ስለዚህ ይሄ ንግግር ከላይ የተነገረ ይመስለኛል። በሚዲያ ነው የተነገረው። ሰምታችሁ ከሆነ አላውቅም የእሳቸውን interview። እንዲሁም የኦሮሞ ነጻነት ግንባር ተዋጊዎችን ጫካ ውስጥ ብዙ ከመቆየታቸው የተነሳ ወደ አውሬነት ተቀይረዋል ብሏል። ቃል በቃል
ሰምቻለሁ እኔ።
ሰው አይደሉም።
አሁን እኔ እንደዚህ አይነት ንግግር አልጠቀምም ሚዲያ ላይ፣ ግን እሳቸው quote አድርጌ የእሳቸውን ንግግር ስነግራችሁ በሚዲያ ላይ ነው የተናገሩት። ስለዚህ ብዙ ጊዜ ጫካ ውስጥ ከመቆየታቸው የተነሳ አውሬ ሆነዋል እና ከእነሱ ጋር እንዴት ነው የምንነጋገረው ብለዋል። I don't know። ስለዚህ ከተደራደሩም ደግሞ ከማን ጋር ነው የሚደራደሩት? ይህን እሳቸውን የሚመለከት ይሆናል ብዬ አስባለሁ።